ሰላም፣ ሁላችሁም ይህን ቪዲዮ share እንድታደርጉ በአክብሮት ጠይቃችኋለሁ።
በጣም አደገኛ እልቂት ሊፈጥር ስለሚችል ጦርነት ልነግራችሁ። ይህን ስላችሁ
የዚህ የኦርቶዶክሳዊ ወንድማችን ንግግር በአሁኑ ሰዓት trend ሆኖ በፕሮቴስታንቱ ዘንድ ውዥንብር እየፈጠረ ነው ያለው። Please ኦርቶዶክሳውያን ይሄን መረጃ እንድሰሙት እጋብዛችኋለሁ። የሰራዊቱ አባል ትዝታው ሳሙኤል ላይ በይፋ ጥቃት እንደሚያደርስበት ተናግሯል ነው ያሉት። እውነት ይህም ብሏል?
አሁን ኢትዮጵያ ውስጥ ምን እንደሚያሳስበኝ ታውቃላችሁ? አሁን ይህ ኑሮ ውድነቱ፣ ጦርነቱ፣ ወጥቶ አለመግባቱ ብዙ ነገር አለ አይደል? ከዚህ በላይ የሚያሳስበኝ ምን እንደሆነ ታውቃላችሁ? በዚያች ሀገር ውስጥ ያሉ ቤተ እምነቶች ለሚያመልኩት አምላክ መሞት አለብን ብለው እየተመካከሩ ቀን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ ያለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ እጅግ ጆሮ ሰጥተን ልንሰማው የሚገባ መረጃ ነው በዛሬው ዕለት የተሰማው የማሳያችሁ ማለት ነው። ከፊት እንዳያችሁ የመከላከያ ሰራዊት አባል ላይ ማንነታቸው ያልታወቀ ፕሮቴስታንት ነን ባዮች ውዥንብር ለመፍጠር እየሞከሩ ነው ያሉት። ዞሮ ዞሮ ይህ እንዳይፈጠር ነበረ እኛ እየጮህን ያለ ነው። የትዝታው አለመያዝ፣ አለመጠየቅ፣ እንደዚህ ያለ ሁከት፣ ግርግር ለሰላምና ጸጥታ አስቸጋሪ ሊሆን ስለሚችል ድምጻችንን እያሰማን ነው ያለ ነው። ለምን እየሰራ ያለው ስራ ትክክል ስላልሆነ ማለት ነው። ነገር ግን የግል ጥላቻ ያላቸው ሰው ሊሆኑ ስለሚችሉ ትዝታው ላይ ባለማተቡ የመከላከያ ሰራዊት ጥቃት በይፋ እንደሚያደርስበት ተናግረዋል ብለው ቪዲዮ post አድርገዋል ማለት ነው። ይመስለኛል የግል ጥላቻ ሊኖርባቸው ስለሚችል ከሰራዊቱ አባል ይህንን አስወርተው መከላከያ ሰራዊቱ አባል ላይ እርምጃ ሊወሰድበት ይችላል። ኦርቶዶክሳውያን ለምን ኦርቶዶክስ ላይ ነገሮቹ ይፈጥናሉ። ምንም ማስረጃ ራሱ አያስፈልግም። ስለዚህ ያለው ምንድን ነው? መቼ ነው ይህን ያለው? እነሱ ስለምን እንደዚህ ያለው የሚለውን አጥርተን ለማየት እንሞክራለን። የተንኮለኞቹንም ሴራ ማክሸፍ ይኖርብናል ማለት ነው።
ሰላም፣ ሁላችሁም ይህን ቪዲዮ share እንድታደርጉ በአክብሮት ጠይቃችኋለሁ። እኔ ወታደር ነኝ። ወታደር የሆንኩት ግን ማንም አስገድዶኝ አይደለም፣ ፈቅጄ ነው። ግን ደግሞ ፈቅጄ ወታደር ለመሆን የመጀመሪያውን ስልጠና ለመውሰድ ማሰልጠኛ ስገባ ከስልጠናው ጋር በተያያዘ ስለ ሀገር ፍቅር ስንማር ሲያሰለጥኑን ሀገር ማለት እምነት ነው፣ እምነት ማለት ደግሞ ሀገር ነው። እምነት ከሌለ ሀገር ብቻዋን ሀገር መሆን አትችልም። ይህም ብላችሁ አሰልጥናችሁናል። እኛም ይህን ይዘን ዛሬ እዚህ ደርሰናል። በዚህ ምዕራፍም መጥተናል። ታዲያ ግን ዛሬ እምነታችን እናታችን ጥንታዊቷ ተዋህዶ ላይ ይሄ ሁሉ ግፍና መከራ ሲፈጸም ምነው ዝም አላችሁ? ምነው የት ሄዳችሁ? እናንተ ይህም ብላችሁ ያስተማራችሁን እኛ ከእናንተ ተሽለን ስንገኝ፣ እኛ ድምፅ ስንሆን የእናንተ ዝምታ ምን ማለት ነው? እኔ እምነት ያለኝ የኦርቶዶክስ ተዋህዶ ቤተክርስቲያን አማኝ፣ የቤተክርስቲያንን አባቶች ቃል የምቀበል ንጹሕ ሀገር ወዳድና እምነቴን የማከብር፣ ለአንድ ቤተክርስቲያን መገፋት የምዋደቅ ሀገር ወዳድ የቤተክርስቲያን ልጅ ወታደር ነኝ። ዛሬም ነገም ከቤተክርስቲያናችን ጎን እቆማለሁ። የቅዱስ ሲኖዶስ አባታችንንም ድምፅ እሰማለሁ። ነገር ግን ይህ ሁሉ በመሆኑ ዝምታችሁ መልስ ሆኖ የተሰማችሁ፣ ከፍ ከፍ ያለ ስልጣን ላይ ያላችሁ እናንተ እምነት የላችሁ ነው ወይስ የእናንተ እምነት ስላልተነካች ነው? አዝኛለሁ። እየመራችሁን የቆያችሁት እናንተ ነበራችሁ ማለት ነው። በጣም ያሳዝናል። መገማመታችን ጥሩ ነው። ማን ወዳጅ ማን ጠላት እንደሆነ እናውቅበታለን። ግን ቤተክርስቲያን ማንም ሲመጣ የሚያፈርሳት፣ ማንም ሲሄድ ደግሞ የምትወድቅ፣ የምትከተልና የምትሸሽ አይደለችም። ቤተክርስቲያን ኢትዮጵያም ሆነ ዓለም ከመፈጠር በፊት የተጠነሰች የነበረች ጥንታዊት እምነት ናት። ያችን እምነት ማንም መጥቶ ሊከፍላት ምንም ሊያደርጋት አይችልም። እምነት ከባድ ነው። ስለዚህ ዝምታችሁን ትታችሁ እኛ የህዝብ ወታደሮች እያለን ይሄ ሁሉ ነገር ሲፈጸም ዝም ብሎ ማየት በጣም ከባድ ነው። መንግስት እኛን ይጠቀምብን። የኛ ወታደርነት እኮ በየትኛውም አጋጣሚ ቢሆን እዚች ሀገር ላይ በእምነትም ሆነ በብሔር በሌላም በሌላም ቢሆን ምንም አይነት ችግር እንዳይፈጠር ለዛ ነገር መስዋዕትም ከፍለን ቢሆን ያ ችግር እንዲፈታ ለመሆን ለማድረግ ብቻ ነው። ወታደር ማለት ሌላ ምንም ዓላማ የለውም። ለሀገር ሰላም የሚዋደቅ ማለት ነው። ግን ዛሬ እምነታችን ላይ በተነሳው ችግር እዛ ቦታ ላይ ሄደን ያንን ችግር መፍታት፣ ቤተክርስቲያኗን መጠበቅ፣ ከዛም በላይ ብዙ ዋጋ መክፈል እየቻለ መንግስት ይህንን ሳያደርግ በመቅረቱ ተሰምቶኛል። እባካችሁ በቤተ ክርስቲያን አትቀልዱ። አወዳደቃችን የከፋ ነው የሚሆነው። እያንዳንድህ ባለ ጊዜ ነኝ ባለ ጉልበት ነኝ ብለህ የምታስቡላ የፈለግከውን ግፍና መከራ መስራት ትችላለህ። አንድ ቀን ግን መክፈል የማትችለው ዕዳ ውስጥ ትገባለህ።
Okay፣ እንደሰማችሁት ይህ ባለማህተብ ጀግና የመከላከያ ሰራዊት አባል ያለውን ሰምታችሁታል። በደንብ አድርጋችሁ ሰምታችሁት ከሆነ ማለት ነው። አንድ ቦታ ላይ እንኳን ትዝታው ላይ ጥቃት አደርሳለሁ ያለበት ቦታ የለም። የተናገረበትን ቦታ የለም። ሲጀመር መች ነው ይህ ቪዲዮ post የተደረገው? ሀሳቡስ ወዴት ያመዝናል? ያለው ነገር ከትዝታው ጋር ይገናኛል? አይገናኝም። ይህን ሲባል ግን ባለማህተብ የሆነ ኦርቶዶክሳዊ ወጣት እምነቱን አያስከብርም ማለት አይደለም። ነገር ግን ይህ ወንድማችን ትዕዛዝ እስካልተሰጠው ድረስ ምንም ነገር ማድረግ አይችልም። አንዳንድ ሰዎች ግን ይህን ብለው ወንድማችንን በሐሰት መስክረው የራሳቸውን ፍላጎት የግል ጥላቻቸውን ለማራመድ ሞክረዋል ማለት ነው። ተመልከቱ ምን እያሉ እንዳለ። የሰራዊቱ አባል በዘማሪ ትዝታው ሳሙኤል ላይ ጥቃት እንደሚያደርግበት በይፋ አስታውቋል። ለሚመለከተው ይድረስ ብለዋል። የሰራዊቱ አባል በዘማሪ ትዝታው ሳሙኤል ላይ ጥቃት እንደሚያደርስበት በይፋ አሳውቋል። ለሚመለከተው ይድረስ። የኢፌዴሪ መከላከያ ሰራዊት፣ ኢትዮጵያ ፌዴራል ፖሊስ ብለዋል። ይህ ገመቹ አብደርማን የተባለ የአገር መከላከያ ሰራዊት አባል የሆነው ግለሰብ አገርና ሕዝብን እንዲያገለግል እምነት ተጥሎ ኃላፊነት የተሰጠው የታጠቀ የመንግስት ሰራዊት የተሰጠውን ስልጣን፣ የመንግስት ኃላፊነት እንዲሁም ለደህንነት የታጠቀውን የጦር መሳሪያ ተገን በማድረግ መጋቢ ትዝታው ሳሙኤል ላይ ጥቃት እንደሚያደርግበት በይፋ መልእክት አስተላልፏል። ኦርቶዶክሳውያን ተመልከቱ። እንግዲህ መጀመሪያ ያለውን ቪዲዮ ሰምታችሁታል። እዚህ ጋር ግን ያስተላለፉትን መልእክት እዩት። መጀመሪያ ራሱ መከላከያ ሰራዊቱ ያለውን ነገር ሰምታችኋል። ቪዲዮ መቼ እንደተፖሰተ እንመጣበታለን። በመሆኑም የሚመለከተው የመንግስት አካል ይህን የጦር ሰራዊት አባል ላይ በወንጌል አማኞች አገልጋዮች ላይ ጥቃት ከማድረሱ በፊት የህብረተሰቡ ክፍል ከዚህ መረዳት እንዲላቀቅ ተገቢውን እርምጃ እንዲደረግ በአክብሮት መልእክታችን እናስተላልፋለን ብለው እንግዲህ post አድርገውታል። ብዙ ሰዎች እያዩት ነው። ይህም ቪዲዮ ሀሳባቸውን እየሰጡበት ነው ያለው። ግን መረጃው ምን አይነት መረጃ ነው የሚለውን ደግሞ እኛ ልናየው ይገባል። መረጃውም የሀሰት መረጃ እንደሆነ ልናከሽ ይገባል። ይህ ሆን ተብሎ የግል ጥላቻ ያላቸው ሰዎች፣ በዚህ በወንድማችን ላይ የግል ጥላቻ ያላቸው ሰዎች ያለውን ሰምታችሁታል። መጀመሪያ ምንም አይነት ስለትዝታው ያነሳው ሀሳብ የለም። ነገር ግን የግል ጥላቻ ያላቸው ሰዎች ስለሚኖሩ፣ ወንድማችን ደግሞ እንደዚሁ ሊፈረድበት ስለሚችል፣ ኦርቶዶክስ ስንሆን ደግሞ ነገሮች ሁሉ እንደዚሁ ስለሚጠነካከሩ ስለሚከፉብን የወንድማችን ላይ የደቦ ፍርድ ሊያስፈርዱበት ይችላሉ። ስለዚህ ይህን ነገር ልናከሽፈው ይገባል። የተንኮለኞች፣ የመተተኞች፣ የአስማተኞች ሴራ መፍረስ አለበት። ፎቶውን እንየው። Okay፣ ቪዲዮ የተለቀቀበትን ቀን እኔ እንግዲህ ይህም ማየት አስፈላጊ ስለሆነ፣ ለምን ከኋላ ያሳየኋችሁ ልጆች post ያደረጉ ሰዎች ማፈር አለባቸው በእንደዚህ አይነት ስራቸው ማለት ነው። ቪዲዮ መቼ post ተደረገ መሰላችሁ? 9/2/2023። አሁን ያለንበት ወር ስንት ነው? 2025። ከስንት ዓመት በፊት? ከ2 ዓመት በፊት መቼ የተፖሰተ እኛ ኦርቶዶክሳውያን ጠንቅቀን እናውቃለን። ንግግሩን በደንብ አድርጋችሁ ከሰማችሁ ኦርቶዶክሳውያን የመቼ ቪዲዮ እንደሆነ ይገባናል፣ ግልጽ ነው። የዛሬ 2 ዓመት ቤተክርስቲያናችን ጥቁር የለበሰች ቀን የተፖሰተ ቪዲዮ ነው ማለት ነው። ለምን ዛሬ trend ሆነ የሚባለው ነገር እንግዲህ ያው ሰሞኑን ትዝታው መነጋገሪያ ሆኖ ስለነበረ አልጎሪዝሙ እንደዚህ ያሉ ነገሮችን አንድ ጋር ሰብሰብ አድርጎ ስለሚያወጣቸው ተደብቀው የነበሩትን ነገር ፈርተን ሳይሆን ለፍቅር ስንል፣ ፈርተን ሳይሆን ውዥንብር ላለመፍጠር ስንል ይህን መልእክት እናስተላልፋለን ማለት ነው።
በጣም አደገኛ እልቂት ሊፈጥር ስለሚችል ጦርነት ልነግራችሁ ነው። ይህን ስላችሁ በሰሜንና በተለያዩ በሀገራችን ክፍሎች ስለሚደረጉ ጦርነቶች እያወራሁ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው፣ በተለይ በፕሮቴስታንቱ ዓለም እየተደረገ ያለው የቅድስት ቤተክርስቲያን ምልክቶች የሆኑ ነዋያቶቻችን፣ ቅዱሳኖቻችን፣ መጻሕፍቶቻችንና የአምልኮ መገልገያዎቻችንን በሙሉ በመናፍቃን ፕሮቴስታንቶች ከፍተኛ ጥላቻና ዘለፋ እየተደረገበት ነው። ይኸውም እንደነ አቶ ትዝታ ሳሙኤል ያሉ በቅድስት ቤተክርስቲያን ላይ ከፍተኛ ጥላቻን እያስፋፉ ያሉ ሰዎች በነፃነት እየተንቀሳቀሱ ባሉበት ሀገር ላይ ኦርቶዶክሳዊት ቤተክርስቲያን አንገቷን ደፍታ ምዕመኖቿም ቆዝሞ መመልከት እጅግ ያማል። ስለዚህ እባካችሁ የመንግስት አካላት፣ የህግ አካላት፣ የዳኝነት ስልጣን ያላችሁ ሰዎች በቅድስት ቤተክርስቲያን በተለይ ከ65 ሚሊዮን ህዝብ በላይ ተከታይ ያላት ኦርቶዶክሳዊት ቤተክርስቲያንን የሚያንቋሽሹ፣ የንዋያተ ቅዱሳቶቿን አላግባብ የሚጠቀሙ፣ ብሎም ደግሞ የአምልኮ ስርዓቶቻችን ጭምር በአደባባይ እየወጡ በነፃነት የሚዘልፉ ሰዎች በህግ አግባብ ምን አይነት ፍቃድ የተሰጣቸው ናቸው? ዛሬ ሁሉም ነገር እንደዚህ ሆኖ አይቀርም። ነገ ከነገ ወዲያ ምናልባትም የምንኖርለትና አንድ ተስፋ የምናደርገው ነገር ሃይማኖታችን እስከሆነ ድረስ ዋጋ ሊያስከፍለን የሚችል ነገር ቢኖር አንድ ክርስትናችን። ስለዚህ በጣም ስር በሰደደ ከጀርባ ደግሞ አይዞ ባይነት ያለው የሚመስለው የፕሮቴስታንት መናፍቃኑ እጅግ ጥላቻን መሰረት ያደረገ አካሄድ የቅድስት ቤተክርስቲያን ምዕመኖቿና ልጆቿን እጅግ እያሳዘነ ነው። እባካችሁ የመንግስት የህግ አካላት እንደዚህ አይነት በህብረተሰቦችና በዜጎች መካከል ልዩነት የሚፈጥሩ አካላትን በህግ ጥላ ስር አድርጋችሁ ፍትህ እስካልሰጣችሁ ድረስ በማንኛውም ኢትዮጵያዊ መካከል አለመተማመን ነው የሚፈጠረው። ውጤቱ ደግሞ ጦርነት ነው የሚሆነው። ስለዚህ please እባካችሁ አይቀሬው ጦርነት፣ አይቀሬው ኦርቶዶክሳዊ ቤተክርስቲያን እየተደረገ ያለው ግፍና በደል ነገ የሚወልደው ነገር በጣም ከባድ ነው የሚሆነው እና የህግ አካላት ህግና ደንብን አስከብሩልን እባካችሁ።
አሁን ኢትዮጵያ ውስጥ ምን እንደሚያሳስበኝ ታውቃላችሁ? አሁን ይህ ኑሮ ውድነቱ፣ ጦርነቱ፣ ወጥቶ አለመግባቱ ብዙ ነገር አለ አይደል? ከዚህ በላይ የሚያሳስበኝ ምን እንደሆነ ታውቃላችሁ? በዚያች ሀገር ውስጥ ያሉ ቤተ እምነቶች ለሚያመልኩት አምላክ መሞት አለብን ብለው የተመካከሩ ቀን፣ የዛን ቀን የሚፈነዳው እሳት ሳስበው ማለት ነው መቆሚያ የለውም። የትኛውም የወንጌል ቃል አያስቆመው። ምክንያቱም አሁን ላይ ነው ጩኸት፣ ቃላት ተደርድረው ተደርድረው ነው ፍሬ የሚያፈሩት። በተለይ specifically እንድታደምጡኝ እፈልጋለሁ። ፕሮቴስታንቲዝም እና ጴንጤ በአጠቃላይ በቅድስት ተዋሕዶ ቤተ ክርስቲያን ላይ አፋችሁን የምትከፍቱ፣ በንዋያተ ቅድሳቷ ላይ የምታሾፉ፣ የእናንተ ያልሆነን ነገር መድረካችሁ ላይ ወስዳችሁ የምታላግጡ፣ ጊዜ ሰጠን ብላችሁ mic ተቀብላችሁ ቤተ ክርስቲያን የምትሳደቡ፣ የክርስቶስን ቤተ ክርስቲያን፣ ቤተ ክርስቲያን ስል ህንፃውን አይደለም፣ ኦርቶዶክሳዊው አማኙን ዝም ማለትና ትዕግስት እንደ ፍርሃት ቆጥራችሁት ከሆነ ተሳስታችኋል።
ኦርቶዶክሳውያን በነገራችን ላይ ጦርነት እያወጅኩ አይደለም። Future ሊፈጠር የሚችለውን መተንበይ ቀላል ነው ካለው ሁኔታ አንጻር። ምክንያቱም እኛ ኦርቶዶክሳውያን የቤተክርስቲያን ልጆች ብንጮህ ብንጮህ ሚሰማን ሰው አጥተናል። አባቶቻችን ዝምታቸው ወይ ጸሎት አይደል ወይ የምህላ አዋጅ አይደል፣ በቃ ዝም ነው ያለው፣ ዝም ነው ያለው አይደል? ይህ ዝምታ በጣም ነው የሚያስፈራው። ነገስታቱ ህዝቡ ምን ይላል? አረ እየጮኸ ነው፣ ሰላም ነው ማለት ነው። ህዝቡ ምን ይላል? ዝም ብሏል። እስከነን ጊዜ ፍሩ ይላሉ። ፕሮቴስታንቲዝም የምሬ ነው። ተከባብረን ብንኖር ነው የሚሻለው። እናንተም እናንተን የሚመስል ከለራችሁን ይዛችሁ የምታመልኩትን አምላካችሁን አምልኩ። በቅድስት ቤተ ክርስቲያን ላይ ይህን ያህል መደፋፈራችሁን ብታቆሙ ነው የሚሻለው። እናንተ አቃቢያን እምነት ነው የምትሉ counselor ኦቹ ምናምን፣ ይህ የአውሮፓ ብር ያጠገባችሁ ፓስተር ነኝ ባዮች ብታስተውሉ ነው የሚሻላችሁ። በነገራችን ላይ ዋጋ ትከፍላላችሁ። እናንተ ምንም ላትሆኑ ትችላላችሁ። እናንተን ብሎ ግን እዛ ዝም ብሎ ያለው የዋሃው ህዝብ ማለት ነው መሄጃ መጥፊያ እንዳታሳጡት። የምሬ ነው። ይህ ዝምታ በጣም ነው የሚያስፈራው። የፖለቲካ ጦርነት በፖለቲካ ተመርቶ በፖለቲካ ያልቃል በድርድር። የሃይማኖት ጉዳይ ከተነሳ ሰው ቢሞት ጽድቅ መስሎ ነው የሚቆጠርለት። ጽድቅ ልጸድቃለሁ ብሎ ነው የሚያስበው። ብታስቡበት ነው የሚሻለው። በነገራችን ላይ ይህን በጣም አፋችሁን መክፈታችሁ ማለት ነው በጣም ብታስቡበት ነው የሚሻለው። ሚሰማ ካለ ይስማ። እየተናገርኩ ነው ያለሁት እንግዲህ።
ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ እና ምን ተረዳችሁ የሚለውን ብናየው ምን ይለናል? እኔ የተረዳሁት ኮዱን ካወቅ የጴንጤን ተከታይ እንደፈለክ ትቀልድበታለህ። አሜን ብሎ መውጣት ብቻ ነው። ምንም ነገር አይገደውም። አጭበርብረውም አታለውም መንፈሳዊ ሰው ሁሉን ይመረምራል የሚለው እዛ አይሰራም። እስቲ እነዚህ ቪዲዮዎች አይተን ነው ኮዱ ምን ነበረ ከባለፈው እስካሁን ባለው እና ኮዱን አየት አድርገን እንመለሳለን።
ኢየሱስ።
ቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
Accent ኡ ከበድ ይላል የኔ።
የማይችል ትልቅ ዙፋን ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም። በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ።
እንግዲህ ቪዲዮዎቹ እንዳያችኋቸው ናቸው። በጣም የሚገርመው ፕሮቴስታንቶች ስለ እናንተ እጅግ ነፍሴ ትክዛለች። ምክንያቱም ጌታን ስናመልክ ዋላችሁ ካላችሁ ተሳስታችኋል። ምክንያቱም ኦርቶዶክስ የናፈቀቻቸው፣ የቤተ ክርስቲያን ዝማሬ የናፈቃቸው ቀሳውስት፣ ዲያቆናት፣ ዘማሪያን ተሰብስበው ናፍቆታቸውን ነው የተወጡት፣ ረሃባቸውን ነው ያስታገሱት። ይህን ያህል ሕዝብ ናፍቋቸው፣ ይህን ያህል ሕዝብ ዝማሬው፣ ከበሮ፣ ሁሉ ነገር ናፍቋቸው ነበረ። እናንተን ተጠቅመው ናፍቆታቸውን ተወጡ። በዚህ መሀል በጋሻው እጅግ ነው ያሳዝነኝ፣ በቅርብ ስለማቀው። እሱ ስለ ገንዘብ ስለ እንትን ብዙም የሚጨነቅ ሰው አልነበረም። ጥሩ እምነት ነበረው፣ ጥሩ ልብ ነበረው። ትዜ ግን ሁል ጊዜ በዚች ጉዳይ በገንዘብ ጉዳይ አይደራደርም። ስለዚህ ማንም ያልሰማውን አልበሙን በጋሻውን ዘርፌን ተጠቀመ። ከዛ በኋላ ደግሞ የማያገናዝቡ፣ ሁልጊዜ ኦርቶዶክስ ስትጠቃ ደስ የሚላቸው ፓስተሮችን ሰባሰበ፣ ማስታወቂያ አሰራና ሲነግድባችሁ አለ። እዚህ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። እናንተ ግን እንደ እርግብ የዋህ ሆናችሁ ያገኘው ሁሉ ይጫወተባችኋል። ኮድ 1ን ያወቀ፣ ኮድ 2ን ያወቀ፣ ኮድ 3ን፣ ኮድ 4 ደግሞ እንደዚህ የተንቀጠቀጡ በኢየሱስ ስም በጉሮሮ ጡንቻ ሃሌሉያ ያላችሁን ሁሉ አሜን እያላችሁ መጫወቻ ነው የምትሆኑት። ግን እስከ መቼ? እናንተ ያለን ጥሪ ጌታ ሕይወቷ፣ ጌታ ሁሉ ነገሯ ወደ ሆነችው ወደ አንዲቷ አምሳያ ወደማይገኝላት ቅድስት ቤተ ክርስቲያን እንድትመጡ ጥሪያችንን እናስተላልፋለን። አትሸወዱ። ጌታን ስታመልኩ አልዋላችሁ። ነጋዴዎች ሲጫወቱባችሁ ነው የዋሉት። በደንብ ነው ያገኟችሁ። እዚህ እናንተን ኮድ 1ን፣ ኮድ 2ን፣ ኮድ 3ን፣ ኮድ 4ን ያወቀ እድሜ ዘመናችሁን እየሰበሰበ ይቀልድባችኋል፣ በነፍስም በስጋም። ይሄ ያለማወቅ ወራት ከእናንተ እንዲያልፍ ጸሎቴም ነው ምኞቴም ነው። እነሱ ናፍቆታቸውን ተወጡ። ከነ ልብሳቸው መጥተው ሲዘምሩባችሁ አሉ። እነሱ ተርበው ተጠምተው ነው ስለሚያውቋት። እናንተ ግን ድጋሚ ተሸወዳችሁ። ስለዚህ ከዚህ የባሰ እንዳያገኝህ ዳግም አትበድል ይላልና ከዚህ የባሰ እንዳትሸወዱ ጸሎታችን ነው፣ ምኞታችን ነው። መልካም ጊዜ።
ከትላንትናው የሚሊኒየም ኮንሰርት አንድ ያዝናናኝና ያሳቀኝን ነገር ልንገራችሁ። አቶ ትዝታው ሳሙኤል መድረክ ላይ ያላጨበጨበ ያላለው ደስ ደስ ብሎ ማይኩን ወደ ህዝቡ ሲያደርግ ህዝቡ ምን ቢል ጥሩ ነው? እመቤቴ ማርያም ልቡን ትመልስ። ኦርቶዶክሳውያን ይህን ቪዲዮ የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost እና share አድርጉልኝ። Comment ላይ ደግሞ እመቤቴ ማርያም ልቡን ትመልስ እያላችሁ ከቻላችሁ በዜማ comment ኡን አጥለቅልቁልኝ። እንዲህ ናችሁ መቼም ከኛ ቤት አትወጡም፣ ለምን የራሳችሁን ነገር አትችሉም ምለው ለዚህ ነው። ደግሞ ሌላ አንድ ያስገረመኝን ነገር ልንገራችሁ። በዚሁ መድረክ ላይ ሌላ ተጨማሪ አቶ ትዝታው ሳሙኤል እሰይ ስለቴ ሰመረ ሲል አብሮ እሰይ ስለቴ ሰመረ ይላል ምዕመኑን። ጴንጤ ተስሎ አያውቅም። ከየት አምጥቶ ነው? ተስሎስ ለማን ነው የሚሰጡት? እኛ ስንሳል ለተሳልንበት በእግዚአብሔር ስም እናስገባለን ስለታችን። ጴንጤ ከነዚህ ሁሉ እኮ የጸዱ ናቸው። ለማንኛውም እንስማቸው እስቲ። ይሄው ነው እሰይ ስለት የሰመረ ይላል። አረ ተው ግን ሰከን በሉ። ሌላ ደግሞ ተጨማሪ ልንገራችሁ። የቤተ ክርስቲያናችንን ንዋየ ቅድሳት ዘርፈው እንደገና መዝሙራችንን ዘርፈው እንደገና ደግሞ ካህናቶቻችንን የሚለብሱትን ልብሰ ተክህኖ ለብሰው ነው መድረክ ላይ ይኸው ጥምጣም ሁሉ ሳይቀር ለብሰው። ለማንኛውም ጴንጤዎች ግዕዝ ትሰማላችሁ፣ በግዕዝ ታወራላችሁ። ግዕዝ ልሳን መስሏችሁ ነው። ኦርቶዶክስን አይደለም መሆን መምሰል አትችሉም። እኛ ሚሊኒየም አዳራሽን ነጭ በነጭ እንደ መላእክቱ ጻዳ መስለን ውብ አድርገን አዳራሹን ዘጭ አድርገነው ፈጣሪያችንን ስናመሰግን ነበር። ትላንት ግን ያሰቡት አልተሳካም። አዳራሹ ባዶ ነው። በባዶ ሜዳ ሲጮሁ ነበር። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ጴንጤዎች ግን ተረጋጉ፣ ዝርፊያውን አቁሙ።
በጣም የሚገርም ነው። ከመቼ ጀምሮ ነው ደግሞ መናፍቃን ስለት መሳል የጀመሩት? በእርግጥ ይህ ግለሰብ እንደዚህ የሚያደርግበት ምክንያቱ ግልጽ ነው። ከኦርቶዶክሳውያን ጋር ብሽሽቅ ውስጥ የገባበት ምክንያትም እንዲሁ የሚታወቅ ነገር ነው። በነገራችን ላይ የሰው ወርቅ በፍጹም አያደምቅም። እናንተ የተዋሕዶ ልጆች ይህ ቪዲዮ ከመቼውም ጊዜ በበለጠ ለበርካቶች ይዳረስ ዘንድ ከ30 ጊዜ በላይ copy link እንድታደርጉ፣ like ና share እንድታደርጉ እጠይቃችኋለሁ። ምክንያቱም የቤተ ክርስቲያኒቱ ንዋያተ ቅዱሳቶች ተዘርፈው በመናፍቃን ጥቅም ላይ ውለዋልና። እነ ትዝታው ሳሙኤል በዚህ መንገድ ኢየሱስ ክርስቶስን እናመሰግናለን እናከብራለን ቢሉም ዳሩ ግን ኦርቶዶክሳውያንን ለማብሸቅና ብሽሽቅ ውስጥ በመክተት ከዛም እኛ በብስጭት ቪዲዮ ስንሰራ ኦርቶዶክሳውያን እንደ ተንኳሽ እንድንታይ ለማድረግ የሚሄዱበት መንገድ ነው። ለማንኛውም የቤተ ክርስቲያኒቱ ድምፅ እንዲሰማ አሁንም ደግመን ደጋግመን እንጠይቃለን። እሰይ ስለት የሰመረች ብሎ የዘመሩት ዝማሬ ግን እጅግ በጣም ፈገግ አሰኝቶኛል። ምክንያቱም መናፍቃን ተስለው አያውቁም፣ በስለትም አያምኑም። እኔ እስከዛሬ የገጠሙኝ ብዙ የፕሮቴስታንት እምነት ተከታዮች በስለት እንደማያምኑና አቋማቸውም ይህ እንደሆነ ነው። እነ ትዝታው ሳሙኤል ግን እሰይ ስለት የሰመረ እያሉ ሲናገሩ የትኛው ስለታቸው ደርሶ እንደሆነና መቼ ጀምረውስ በስለት ማመን እንደጀመሩ ቢነግሩን መልካም ይሆናል። ለማንኛውም ኦርቶዶክስን ለማምሰል ጥረት ልታደርግ ትችላለህ። ከኦርቶዶክስም ንዋያተ ቅድሳቷን ዘርፈ ልትጠቀም ትችላለህ። አንድ ማወቅ ያለብህ ነገር ግን እኛ ኦርቶዶክሳውያንን መሆን በፍጹም አትችልም። አብ ያልተከለው ይነቀላል እንደሚል መጽሐፉ፣ አንተም ሆነ መሰሎች በአብ ዘንድ የተተከላችሁ አይደላችሁምና እነሆ ተነቅላችኋል። ስለሆነም ብሽሽቃችሁን፣ ፉክክራችሁን አደብ ብታስይዙትና የራሳችሁ ስራ ላይ ብትጠመዱ መልካም ይሆናል።
ተመልከት። እነዚህ ናቸው እኮ በየመንገዱ ጌታ ይወዳል የሚሉ። ሁላችሁም ኦርቶዶክሲያን ሙሉ ተመልከቱልኝ፣ አቅም ስጡት እስከ መጨረሻው ተመልከቷት። መለስበታል። ተመልከቷት። እነዚህ ናቸው ጌታን ሳያገኙ ጌታ ይወዳል እያሉ ሰውን ወደ ጨለማ የሚጠሩት። መጽሐፍ ቅዱስ ስለእነዚህ ሰዎች በግልጽ ያስቀመጠው አለ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 በደንብ አድርጋችሁ አዳምጡኝ። ነገር ግን በመጨረሻ የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። መጨረሻ ላይ እንዲህ ብሎ ያስጠነቅቃል። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ከነዚህ ደግሞ ራቅ ይላል። ከነዚህ ራቁ፣ ከነዚህ ራቁ።